Wow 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 wow! ዛሬማ እኔ በደስታ ልሞት ልፈነዳ ነው፣ በደስታ ማለት ነው። ብናወራም ምንም ብንል ምን ማለት ነው። ወደ አላማና ወደ ቁም ነገር ላይ ደርሰህ ስላየን ብሩኬ በጣም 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 እናመሰግናለን። የሀይሚዬ ጀግና፣ ዛሬ ጀግና ነው የምለው፣ የምሬን ነው የምላችሁ። ካሁን በኋላም ምንም አይፈጠርምም፣ ምንም የሚመጣ ነገርም የለም። ምንም የብሩክ ስም ምንም ብሩክ ተብሏል እንደ ስሙ ማለት ነው። እኛ ፍርሃት ብዙ ነገር አስናግሮናል፣ ብዙ ነገር አስወርቶናል። ግን ከልባችን ጠልተን አይደለም፣ ከልባችን ሳንወደው ቀርተን አይደለም፣ ስለምንወደው ነው ሁሉንም ነገር እንደዛ ስንል የነበረው። የሀይሚን እልም ሰላም ብያቸዋለሁ። ግን ቤተሰብ ደህና ናቸው? እንዴት ናቸው? ዛሬ ሰክሬያለሁ የምር ማለት ነው። በጣም ነው ደስ ያለኝ። ማለት ቀን ላይ ጠብቄያለሁ እንደዚህ እንደሆነ ይሄ ነገር ሰምቻለሁ። በነገራችን ላይ እንደሆንም ቻናሌ thumbnail ላይ የሚያምር የቤት decor ምናምን አድርጌ ነበር። ቆይ እውነቱን ልወቅ ብዬ ነው። ለቤተሰብ መዋሸት አልፈልግም እኔ ማለት ነው። እና በጣም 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 ደስ ብሎኛል። የሀይሚን እልም ላሳካ አንድ እርምጃ ተራምጃለሁ። 10ም ተራመድ፣ ነገ የሚጨምርልህ ፈጣሪ። እውነትም ደግሞ ሀይሚዬ እውነት የእግዚአብሔር በረከት ንጹህ ሴት፣ ንጹህ ሴት ነው ያገኘው ብሩክ። የምሬ ነው። ሀይሚ ንጹህ ሴት ናት። እግዚአብሔር መርቆን የሰጠህ ፈጣሪ እስከ መጨረሻ ድረስ እውነት በምርኩዝ ያስኪዳችሁ ፈጣሪ ማለት ነው ለዘላለም። እኔ እንጃ ምንም ነገር በመካከላችሁ ፈጣሪም አያሳየኝምም። ሁልጊዜ ምኞቴ ነው። እኔም በመካከላቸው ምንም እንዳይፈጠር፣ አሳሳች ነገር እንዳይፈጠር ነበረ ስጥር ያ ሁሉ ነገር ስናገር የነበረው። ዛሬ ላይ ግን ቡራ ይህን ቪዲዮ ከሰማኸው በፊት ለተናገርኩት አፉ በለኝ። ያው ለራሱ ነው፣ ለእኔ አይደለም። በነገራችን ላይ ይሄ ቁም ነገር እንዲመጣ እንዳይወላውል ብዬ አስቤ ነበር እና በቃ ዛሬ 100% በሀይሚ ምን ያክል እምነት እንዳለው፣ በሀይሚ ምን አይነት ቦታ እንዳለው ጥንቅቅ አድርጌ አውቄያለሁ። ከዚህ በኋላ ማለት ነው እኔ በብሩኬ በኩል በሌላ መንገድ ማንም ቢመጣማ ምንም ነገር አይሰማኝም፣ አይሞቀኝም፣ አይበርደኝም ማለት ነው። ለምን? እውነታውን ስላየው ስላወቅኩ፣ በብልጭልጭ ነገር በተለያየ ነገር ይሸወዳል የሚለውን ነገር ነበር እስከ ዛሬ ሳስብ የነበረው። ግን አድርጎት ማሳየት እንደሚችል ዛሬ አሳይቶናል። ገባቸዋ ቤተሰብ? እና እኔ በብሩክ አሁን ብሩክ ባለበት እንትን ላይ፣ ባለበት ኤጅ ላይ ይሄን ነገር አስቤውም አላውቅም። ማለት ያኔ ትንሽ ነው ወይም ደግሞ አያደርገውም ለማለት አይደለም። አንዳንድ ጊዜ አለ አይደለ የሆነ ነገሮች ችላ ምናምን የምትሉት፣ እንደዚህ በዚህ ልክ የሀይሚን ስኬት ለማሳካት ቆርጦ የተነሳ እንደዚህ በቃ ማንም ሰው አልመሰላችሁም። በእርግጠኝነት ሳወራ ማለት ነው። እና ዛሬ የመጨረሻ ብሩክ ማንነቱን ነው ያሳየን። እውነት ከሀይሚ ቀለበት አድርግላት፣ ሀይሚ አበባውን ሰጣት፣ አበባውን ለከሌ ሰጣ ምናምን ምናምን። ኧረ እኔ እስከ ዛሬ ላወራሁት ራሱ ይቅርታ አድርግልኝ፣ የምሬን ነው። ማለት ግን እኔ ሲጀመር ራሱ መስመር የሚይዝበትን ነገር ነው እኔ እየተናገርኩ ያለሁት። ደግሞ እኔ በተናገርኩት ራሱ የራሱ audience ኦች ወደውለታል፣ እኔ በተናገርኩት፣ ምክንያቱም ምክር ጭምር ነው። ይችን በቃ ይችን ተስፋ በሀይሚ ላይ እንዲያሳየኝ ስለፈለግኩ ነበር ይሄ ሁሉ ነገር ስል የነበረው ማለት ነው። ገባችሁ አይደለ? ያለው ሰው በሌለው ሰው ላይ ገብቶ ጢባ ጢቦ እንዳይጫወት ለዛ ነበር የፈለግኩት። ዛሬ ላይ ግን እንደዚህ ሆነው ስላየኋቸው በጣም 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 ደስ ብሎናል። በጣም በጣም እኔ ከምላችሁ በላይ በጣም ደስ ብሎኛል። በጣም በቃ የሆነ እንትኑ ሲፈነዳ ወይኔ እምባ ተናነቀኝ። ለምንድን ነው ግን እኔ የሆነ ነገር ሲዳሰቱ እኔ አለቅሳለሁ? ለምንድን ነው ደግሞ እኮ እየሳቅኩኝ ነው የማለቅሰው። እና ብቻ ዛሬ የመጨረሻ ቡራ በጣም ደስ ብሎኛል። በጣም ሀይሜን እዚህ ቦታ ላይ ወስደህ ሀሰንም ማለት ነው፣ ሀሰንም በጣም እናመሰግናለን። በጣም በጣም በዚሁ አጋጣሚ ሀሰንንም ወደ 100 ገፋ እያደረጋችሁት ቤተሰብ። ዛሬ ሀይሚ የሌለ surprise ሆናለች፣ ባለቤት ሆናለች። ካሁን በኋላ 40 በ60 ነው። ማንኛውም ነው የተመዘገበች ቤተሰብ comment ስር ጻፉልኝ። ብቻ ጨለልኩኝ እኔ ማለት ነው። ምክንያቱም አልጠበቅኩም፣ እንደዚህ እንደዚህ አልጠበቅኩም ነበረ። በዚች እድሜዋ የኔ አበባ እንኳን ተሳካልሽ፣ እንኳን ተሳካልሽ።
በ remote የሚዘጋ መኪና gift የሚሰጥሽን ሰው ያዘጋጅልሽ ፈጣሪ ማለት ነው። ፈጣሪ የሚሳነው ነገር የለም። ሰው ለቤትቶ ለምናምን ተሰጡ ብለው የሚቀና ሰው አለ አይደለ? ይሄ መኪና ላንቺ ነው ሀይሚዬ፣ በ remote ትምህርት ቤት ደርሰሽበት ቤትሽ ተመለሺ ብሎ የሚሰጥሽን እግዚአብሔር አይሳነውም። ሊሰጣት ይችላል። ምን ይታወቃል? እውነት የልቧ ንጽህና፣ ለሰው ያላት ክብር፣ ሰው እንዲለወጥ የምታደርገው ነገር፣ የብሩኬን ልብ የገዛው፣ የብሩኬን ማንነት የገዛው የሀይሚ መልካም ስነ ምግባር ነው። ማንኛችንም ሰዎች ስነ ምግባር ካለን በዙሪያችን ያለ ሰው ለእኛ ስኬት ይጨነቃል። ገባችሁ አይደለም? ሁላችንም ስንፈጠር የራሳችን የሆነ ተሰጥቶ አለን። በእኛ ተሰጥቶ ግን አጠገባችን ያለውን ሰው እኛ በምንፈልገው style እና በምንፈልገው ነገር ላይ ወደኛ ጸባይ እንዲኖር ማድረግ እንችላለን። ገባችሁ? ለምን እኔ ከሀይሚ ብዙ ነገር ነው የተማርኩት፣ ከብሩኬም እንደዛው በወንድነት ደረጃ፣ በወንድም ደረጃ፣ ከሀይሚ ደግሞ በእህትነት ደረጃ ብዙ ነገር አይቻለሁ። ውስጥ ይሄ ነገር በአጭር ጊዜ እንደዚህ በመሆኑ በጣም ደስ ብሎኛል። ቤተሰብ ከቀለበቱ፣ ከአበባ መስጠቱ፣ ከምኑ ቅድሚያ የሚቀድመውን ነገር ግን እነሱ ያውቃሉ። እኛ የምናወራው በቃ እኛ ማበረታታታችን በራሱ በቂ ነው። እኛ ስናበረታታቸው እነሱ ፍቅራቸው ይጨምራል። አለቀ። ከአሁን በኋላ ግን ብሩኬ ለሀይሚ ምን እንደሆነ ለሁላችሁም በጣም ግልጽና ግልጽ ይመስለኛል። እና ስኬታችሁን ፈጣሪ full ያድርገው። ሁልጊዜም በደስታ ያኖራችሁ። ብሩክም ለሀይሚ ደስታ ጭንቅ ጥብብ እንዳልከው ለአንተ ደግሞ ያላሰብከው የምትጨነቅበትን ደስታህን የሚሞላልህ ነገር ፈጣሪ ይስጥህ። ምርቃት አበዛሽ አሮጊት ነሽ እንዳትሉኝ ይቅርታ አድርጉልኝ። በጣም ደስ ስላለኝ ነው፣ የምሬን ነው። በቃ ማለት እኔ እንጃ በዚህ እድሜያቸው እነሱ በቃ እንዲህ ስኬት ላይ ሲደርሱ ደስ አይልም? በጣም ደስ ይላል። እውነቴን ነው የምላችሁ። እና ብቻ ፈጣሪ እኔ እንጃ ደስ ብሎኛል። የምር የምር ስሜቴን መቆጣጠር አቅቶኛል። እና ሁሌም በደስታ ያኑራችሁ ፈጣሪ ነው የምለው። ሁልጊዜም ጠላታችሁን ያርቅላችሁ። እናመሰግናለን። የምር ደስ ብሎኛል በጣም በጣም ከምላችሁ በላይ ማለት ነው።